አምባላጌ። በፊታውራሪ ገበየሁ ተክሌ አበጋዝነት ወይም አዝማችነት የሚመራው የኢትዮጵያ ሰራዊት አምባላጌ ደረሰ። ከራስ መንገሻና ከራስ አሉላ ጋር ተጣልተው ለኢጣሊያ ገብተው የነበሩት ራስ ስብሐት 350 ዘመናዊ ጠመንጃ ከኢጣሊያ ተቀብለው ፋላጋ ኮረብታ ላይ እንዲሆኑ የአምባላጌው ጦር አዛዥ ቶዚሊ አዟቸው መሽገዋል። በመሃል ፋልጋ ኮረብታ አጠገብ በካፒቴን ኤሴል የሚመራው ጦር አላጌ ላይ በመድፈኛ ጦር አዛዥ በካፒቴን ፔርሲኮ የሚመራው የመድፍ ክፍልና ራሱ የጦር አዛዥ ቶዚሊ ተሰልፈዋል። ካፒቴን አንጌራ አራት መድፎች ያሉበትን ጦሩን ይዞ በጎናቸው ሆነዋል። በስተቀኝ በመቶ አለቃ ቮልፒቺሊ የሚመራው ጦር፣ በሱ ጎን ደግሞ ቶጉራ ኮረብታ ላይ ከኢትዮጵያ ከርቶ ለኢጣሊያ የገባው ሼክ ጠዋላ 350 ዘመናዊ የኢጣሊያ ጦር ይዞ መሽጓል። የኢትዮጵያ ጦር አምባላጌ እንደደረሰ ራስ መኮንን ይሄ ነገር አይሆንም፣ እኔ ነገሩን በሰላም ለመጨረስ በያዝኩበት ጊዜ የእናንተ ከዚህ መሰለፍ የእርቁን ድርድር ስለሚያበላሽ ወደ ኋላ ተመለሱ ብለው ህዳር 26 ቀን ለቶዜሊ ደብዳቤ ላኩለት። ቶዜሊም ወደ ኋላ መመለሱ የማይታሰብ ነው፣ እስከ አሸንጌ ሐይቅ ድረስ እጓዛለሁ። ከእናንተ በኩል አንድ ሰው ወደፊት አንድ እርምጃ ቢራመድ ግን ጦርነቱ መከፈቱን ይወቁት ብሎ መለሰላቸው። ህዳር 28 ቀን 1888 ዓ.ም ከንጋቱ 12 ሰዓት ተኩል ሲሆን በኢጣሊያኖች ሰፈር ጠላት ተንቀሳቀሰ። ቴኔንቲ ወይም መቶ አለቃ ማዜ የሚያዘው ጦር ተኩስ ከፈተ። የኢትዮጵያ ጦር በስተግራ ቡታ በሚባለው ኮረብታ በኩል ወደፊት ተጠጋ። በቡታ ኮረብታ በኩል የተጠጋውን በራስ ወሌ የሚመራውን የኢትዮጵያን ጦር በራስ ስብሐትና በደጃች አሊ የሚመራው የኢጣሊያ ጦር አላራምድ አለው። በሌላም በኩል በኢሴል እና በካኖቪቲ የሚመራው የኢጣሊያ ጦር በኃይል ይዋጋ ጀመር። የኢጣሊያ ጦር በመሸገው ምሽግ ውስጥ ሆኖ የኢትዮጵያን ሰራዊት በኃይል ይዋጋው እንጂ የኢትዮጵያ ጦር ከኢጣሊያ ምሽግ ድረስ እየሄደ ብዙ ጉዳት አደረሰ። የኢትዮጵያ ጦር ለጠላት አመቺ የሆነ ቢታኮስም ጦርነቱ በተጀመረ በ2 ሰዓት ጊዜ ውስጥ ሁለት የኢጣሊያ መኮንኖች ተገደሉ። በግራ በኩል የኢጣሊያ ጦር አዝማች የነበረው ሜዜ ቆስሎ ወደቀ። የመጀመሪያዋ ጥይት ከተተኮሰች ከ2 ሰዓት ተኩል በኋላ ማለት ከጠዋቱ 3 ሰዓት ሲሆን ካፒቴን ሬቺ ጦሩን ወደፊት እንዲገፋና መቶ አለቃ ማንፍሬዲኒ ያለውን መድፍ ሁሉ እንዲያስተኩስ ቶዚሊ አዘዘ። ለ4 ሰዓት ሩብ ጉዳይ ሲሆን የራስ መንገሻና የራስ አሉላ ሰራዊት ቮልፒቼሊ ባለበት በኩል እየገፋ ተጠጋ። የግንባር ጦሩ አዛዥ ቮልፒቼሊም በእኛ በኩል ጠላት ገፍቷል፣ ያሉት መድፎችን በቂ ስላልሆኑ ተጨማሪ መድፍ በእኛ አቅጣጫ የመጣውን ጠላት ይደብድብልን በማለት ጠቅላይ የአምባ አላጌን ጦር አዛዥ ቶዜሊን ጠየቀ። በጠየቀው መሰረት በፔርሲኮና በአንጌራ የሚመሩት መድፈኛ ብርጌዶች ታዘው 4 ሰዓት ሲሆን በኢትዮጵያ ሰራዊት ላይ በሩቅ የመድፍ ጥይት ያዘንቡበት ጀመር። ምሽግም ሆነ ዘመናዊ የጦር ትምህርት የሌለው የኢትዮጵያ ወታደር ባለምሽጎቹን ኢጣሊያኖች ከምሽጋቸው ድረስ እየሄደ ባለው አሮጌ ጠመንጃና ጥይት ይቆላው ጀመር። ኢጣሊያኖች የሚቆስሉባቸውን ሰዎች ወደ መቀሌ ማጓዝ ጀመሩ። ቆስለው ወደ መቀሌ ከተወሰዱት ውስጥ አንዱ በጉይዶ ሞልቲዲ ስር ያለው የጥቁር ጦር አዛዥ የነበረው አሊ አጋ መቀሌ እንደደረሰ ጦርነቱ ዋጋ ያለው አይመስለኝም፣ መድፎቻችን ያለማቋረጥ ይተኮሳሉ። በየጊዜው በአንድ አካባቢ ብቻ ቢያንስ አራት አራት የመድፍ ጥይቶች ይወድቃሉ። ጠላቶቻችንም ሲወድቁም ሲሞቱም ሲቆስሉም እናያለን። ግን ብዛታቸው ሳይቀንስ እንዳሉ ሆነው ወደፊት በመግፋት ይመጡብናል። እጅግ በጣም ብዙ ናቸው። በዚህ ሁኔታ ጦርነቱን ያለመቀጠሉ የተሻለ ነው። የጠላት ጦር ከግራ እስከ ቀኝ እንደ ቀለበት ከቦናል ብሎ ተናገረ። ከዚህ በኋላ ደጀን የነበረው የአርሞንዲ ጦር ወደፊት እንዲሄድና በአሸጋጋሪ በመድፍ የኢትዮጵያን ሰራዊት እንዲደበድብ ታዘዘ። ከቀኑ 5 ሰዓት በኋላ ያለው ጊዜ ለኢጣሊያ ሰራዊት እልቂትና የቶዜሊ የጭንቀት ጊዜ ነበር። የጨነቀው ቶዜሊ የአርሞንዲ መድረስ ስለዘገየበት ሌተና ባዛኒን ልኮ አርሞንዲ ቶሎ እንዲደርስለት አደረገ። ያልተነካው የአርሞንዲ ትኩስ ሰራዊትም 6 ሰዓት ተኩል ሲሆን ደርሶ የኢትዮጵያን ሰራዊት በተጨማሪ መድፍ መደብደብ ሲጀምር የኢጣሊያ ሰራዊት ትንፋሹ መለስ አለ።
የራስ አሉላ ጦር ግን አልበገር ብሎ ሼክ ጣሏን ደምስሶ የሼክ ጧላን ምሽግ ያዘ። የሼክ ጧላ ምሽግ በመያዙም የኢጣሊያኖች ስቃይ እየበዛ ሄደ። ወደ መቀሌ የመሸሻ መንገዳቸውም ተዘጋ። ማንፍሬዲኒ መድፎቹን በአሸጋጋሪ እየተኮሰ ሽፋን እንዲሰጥ ተደርጎ ኢጣሊያ ከአምባላጌ ወደ መቀሌ መጓዙን ጀመረ። ዕቃ የተጫኑ በቅሎች፣ የቆሰሉ ሰዎች ሁሉ ከያሉበት ኮረብታ በእንፉቅቅ እየወረዱ በካፒቴን ብሩዚና በማንፍሬዲኒ የተኩስ ከለላ መሃል እየሾለኩ ወደ መቀሌ ይጓዙ ጀመር። ኢትዮጵያውያኖችም የሚሸሸውን ሰራዊት እየተከታተሉ ይፈጁ ጀመር። በዚህ የጭንቅ ጊዜ ኢጣሊያኖች አንዲት መንገድ ብቻ ክፍት ሆና በማግኘታቸው ቁስለኛውም፣ ፈረሱም፣ በቅሎም፣ ጤነኛውም በዚያች መንገድ እየተረማመሰና እየተጋፋ ሲሸሽ ለኢትዮጵያውያኖቹ ማነጣጠር የማያስፈልገው ጦርነት ሆነላቸው። ሞልቴዶ ራስ አሉላ እንዳያመልጥህ እያሉ በማዘዛቸው ብዙ የጭነት እንስሳዎችና ሰዎች አለቁ ብሎ ሲጽፍ፣ ቤርክሌ ደግሞ ከአምባላጌ እስከ መቀሌ ርቀቱ 35 ማይል ይሆናል። የሚሸሸው የኢጣሊያ ሰራዊት መሄጃ መንገድ እያጣ መቀሌ የደረሰው ከ6 ቀን ጉዞ በኋላ ነው ብሏል። የኢጣሊያ ሰራዊት ሽሽት እንዴት ነበር? የኢጣሊያኑ ጋዜጠኛና መድፈኛ ከነበረው ሞልቴዶ ከጻፈው መጽሐፍ ጥቂት እንስማ። መሐመድ የሚባለው ሱማሌ ወታደራችን ሲያጫውተኝ ጦርነቱ ተጀመረ። ተኩስ እሰማለሁ፣ ግን የማየው ነገር የለም። ወጥ ቤት ነኝና ቁርስ ለማዘጋጀት ተነስቼ ጉድ ጉድ ስል 5 ሰዓት ሲሆን መቶ አለቃ አስካላ በበቅሎ ተቀምጦ መጣ። ምን ታደርጋለህ አለኝ። ምግብ አዘጋጃለሁ አልኩት። ተው፣ ዛሬ ምግብ አንበላም፣ ሁሉን ነገር እዚያው ተውና በቅሎ ጭነው ከሚሄዱት ሰዎች ጋር ተገናኝ አለኝ። ተደባልቄ ስጓዝ ከአንድ ሰርጥ ገባን። እዚያም አበሾቹ በጥይት ተቀበሉን። በየድንጋዩ ኋላ አበሾቹ ተደብቀው ኖረዋል። ከበላያችን ይተኩሳሉ፣ ከፊታችንም ይተኩሳሉ፣ ከጎናችንም ይተኩሳሉ። መድረሻ ሳጡን። በዚያ ላይ ደግሞ የሚሸሸው የእኛ ወታደር ይገፋናል። በቅሎቹ እየረጋገጡን ያልፋሉ፣ ይጋፋሉ። በግራም በቀኝም ሬሳና ቁስለኛ ብቻ ተከምሯል። የቆሰሉት ሰዎቻችን እርዱን እርዱን ይላሉ። የሚሰማቸው የለም። በየትም ቦታ በየትም አበሾች እየተከታተሉ ይተኩሱብናል። በእነሱም ላይ ቢሆን የእኛ መድፍ ይተኩስባቸዋል። የእኛ መድፍ ተኳሾች ከኔ ጋር ሲሸሹ ሳይ ተስፋ ቆረጥኩ። መንገዱን ተውኩና ጫካ ውስጥ ገባው። አንድ ቦታም ተደብቄ ራሴን አዳንኩ። በጉዞዬ ላይ የእኛን መኮንኖች አላየሁም። አሁን ከዚህ ከሌሉ ሁሉም ሞተዋል ማለት ነው አለኝ ብሏል። ሞልቴዶ በመጽሐፉ ካወጣቸው የአምባላጌ ታሪኮች ሌላ እንዲህ ይላል። ከመቀሌ ምሽጋችን ውስጥ እንዳለሁ አንድ የቆሰለ ወታደር መጣ። እሱም ሰላም ሌተናንቴ፣ አበሾቹ ደርሰዋል፣ እዚህ ከኋላዬ ናቸው። የአራተኛው ባታሊዮን ወታደሮች በሙሉ ተገደሉ፣ ሁሉ ሞቱ አለኝ። የዚህን ጊዜ ይህን የሰሙ በምሽጋችን ውስጥ የነበሩ የወታደር ሚስቶች በሙሉ ተሰበሰቡ። ጠጉራቸውን ነጩ፣ በእግራቸው መሬቱን ይደበድባሉ፣ እየጮሁም ማልቀስ ጀመሩ። ሚስቶችም እህቶችም በአንድነት ሆነው ለሞቱት ባሎቻቸውና ወንድሞቻቸው ያለቅሱ ጀመር። የእነሱም ጩኸትና ለቅሶ እኔንም እምባዬን አመጣብኝ። በተለይ ባሎቻቸው የሞቱባቸው የሱዳን ሴቶች የበለጠ አዘኑ። ጩኸታቸውም ከሌሎቹ የበለጠ ነበር። የአበሻ ሴቶች የባሎቻቸውን ጠርቦሽ ወይም ባርኔጣ ራሳቸው ላይ እያደረጉ ያለቅሳሉ ብሏል። ሊብሮ ቤርዴ ወይም አረንጓዴ መጽሐፍ የኢጣሊያ መንግስት ብዙ ሪፖርቶችን አውጥቷል። በማንፍሬዲኒ ውስጥ መድፍ ተኳሽ የነበረ አንድ ብሉቅባሽ ስለ አምባላጌው ጦርነት የተናገረው ቃልም ከዚህ ውስጥ ታትሞ ወጥቷል። ብሉቅባሹ እንዲህ ይላል። ቶዜሊኒ አይቼዋለሁ። ከእኛ ጋር ይሸሽ ነበር። ከጥይት ያስጥለው ይመስል እጁን ለመከላከያ ራሱ ላይ አድርጎ ቀስ እያለ በዚያች ጠባብ መንገድ ሲያልፍ አይቼዋለሁ። አብረውት ከነበሩት መኮንኖች መሃል አንጌራ፣ ፔርሲኮ፣ በድሬሮ፣ ፒጄላ እና ሌሎች ታማሽ መኮንኖች አብረውት ይሸሹ ነበር። ተኩሱ ግን ይተኮሰባቸዋል። መጀመሪያ አንጌራ ወደቀ፣ ቀጥሎም ፔርሲኮ ወደቀ። እንደምንም ከዚያ ጭንቀት ወጠን አንጣሎ መንገድ ስንደርስ ቶዜሊ ቦሬሮን ጠራና እባክህ የምትችል ከሆነ አርሞንዲ የት እንደደረሰ ፈልገው አለኝ። ቦሬሮም ሰምቶ እንዳልሰማ ነፍሱን ለማዳን ወደፊት ጉዞውን ቀጠለ። አሁን እነሱ ያሉት ቤት ማርያም ናቸው። ቶዜሊ በጣም ደክሞ ምንም መነቃነቅ አይችልም። ቦሬሮም አልታዘዝ ብሏል። ቶዜሊን ትሄድ እንደሆነ ተነስ እንሂድ ቢለው ቶዜሊ ሲመልስ ከዚህ ቦታ አንድ እርምጃ መራመድ አልችልም፣ ከእንዲህ አይነት ጉዞ መሞቴን እመርጣለሁ፣ ዞር በልልኝ፣ አበሾቹ መጥተው ይግደሉኝ ብሎ ግንባሩን ለአበሾቹ ማነጣጠሪያ አመቻችቶ ተቀመጠ ይላል። አንዳንድ ጸሐፊዎች ቶዜሊ በዚያች ቦታ ተገደለ ሲሉ፣ አንዳንዶቹ ደግሞ ከሌላ ቦታ ነው ይላሉ። የአምባላጌው ጦርነት ተፈጸመ። በአምባላጌው ጦርነት 1300 የኢጣሊያ ጥቁር ወታደር፣ 20 የጦር መኮንኖች መገደላቸውን ራሳቸው ኢጣሊያኖች አምነዋል። አምባላጌ መሽጎ የነበረው ጠቅላላው የኢጣሊያ ጦር ተበታትኖ ከሞት ከተረፈ ከ15 ቀናት በኋላ መቀሌ ላይ ተሰበሰበ። መቀሌ ላይ ከተሰበሰበው መሃል አንዳንዱ በሰይፍ ራሱ የተገመሰ ትከሻው የተቆረጠ ነው፣ አንዳንዱ በጥይት የቆሰለ ነው። እንደነኚህ አይነቶች ተርፈዋል የሚባል ከሆነ ከጠቅላላዎቹ መድፈኞች የተረፉት 35 ሰዎች ብቻ ናቸው። በቶዜሊ ስር ይመራ ከነበረው ከአራተኛው ብርጌድ 579 ሰዎች ብቻ ሕይወታቸውን አድነዋል። ከነኚህ ውስጥ 20ዎቹ ቁስለኞች ናቸው። ሲዘምቱ ግን ከ1000 በላይ ነበሩ። ከአበሾቹም ቢሆን 3000 ያህል ሰዎች እንደሞቱ ይገመታል ሲል በርክሌ ጽፏል። የአምባላጌ ጦርነት በተፈጸመ ጊዜ ምኒልክ ገና በጉዞ ላይ ስለነበሩ ጉሊማ ላይ ሰፍረው ነበር። አላጌ ከጦሩ ሜዳ የነበረ የራስ መንገሻ መልእክተኛ ደብዳቤ ይዞ መጣ። መልእክተኛውም ደብዳቤውን ይዞ ወደ ንጉሠ ነገሥቱ ድንኳን ገባ። ወሬውንም ተናገረ። ቃሉም ይህ ነው። ሰው የመድፉንም የነፍጡንም ተኩስ ቁም ነገር አላለውም። እጅ ለእጅ ተያይዘው ወጥቶ እጹብ ድንቅ ተብሎ የተመሰገነ ውጊያ ተዋግቶ ድል አድርጎ ፈጀው። ፊታውራሪ ገበየው ግን ታሞ ሰንብቶ ነበርና በበቅሎ ተቀምጦ መሳሪያ ሳይዝ ዘንግ ብቻ ይዞ አይዞህ እይርም ያለቀብህ በጎራዴ በለው እያለ ሲያዋጋው አለ። ለጦሩም ሹም ሆኖ የመጣው ማጆር ቶዜሊ የሚባለው የኢጣሊያ ሹም ከዚያው ከጦሩ ላይ ሞተ። እሱ ግን እሸሻለሁ ብሎ መንገድ ጀምሮ ነበር። የኢትዮጵያ ሰው ፈጣን ነውና ለማምለጥ አልተቻለውም ብሎ መልእክተኛው ይህን ቃል ተናገረ በማለት ጸሐፌ ትእዛዝ ገብረስላሴ ጽፈዋል። እዚህ ላይ አንድ ነገር ለመጨመር የአድዋ ጦርነት የተካሄደው በገናና በሁዳዴ ጾም ጊዜ ነው። ክርስቲያኑ ዘማች በዚያን ጊዜ እንደነበረው አጿጿም እራቱን በልቶ እስከሚቀጥለው ጀንበር መጥለቅ ድረስ ምንም አይቀምስም፣ ውሃ እንኳ አይጠጣም ነበር። ይህን የተገነዘቡት አጤ ምኒልክ ጳጳሱን አቡነ ማቴዎስን ጦርነት ላይ መሆናችንን ያውቃሉ። ሰራዊቱ በጦርነቱም በጦሙም ተደራራቢ ጉዳት እንዳይደርስበት ያገኘውን እየበላ እንዲዋጋ ይፍቱት፣ ቢያስፈልግ ከጦርነት መልስ ይጾማል ቢሏቸው አቡኑ ግብፃዊ ነበሩና የኢትዮጵያ ጉዳይ ጉዳያቸው ስላልሆነ አልፈታም ብለው እምቢ አሉ። ምኒልክም በዚህ አዝነው እግዚአብሔር የየዋህ አምላክ ይርዳው አሏቸው። አቡኑ ድል ካደረገው ጋር ነዋሪ በመሆናቸው ያለበለዚያም በክብር ወደ ሀገራቸው የሚመለሱ ስለሆኑ የኢትዮጵያ ውድቀትም ሆነ እድገት ለሳቸው የሚያመጣው ለውጥ አልነበረም። ደግሞ በጦርነት ጊዜ ሕዝቡ እንዳይጾም የሚታወጅለት አዲስ ነገር ሳይሆን የተለመደ ነበር። ለምሳሌ ግራኝ መሐመድ የተነሳ ጊዜ አጤ ገላውዲዮስ ሲዋጉ ጊዜው የሁዳዴ ጦም ስለነበረ ጦሙ በአዋጅ ተሽሯል። የመቀሌው ምሽግ። ከአምባላጌ ጦርነት የተረፈው የኢጣሊያው ሰራዊት ወደ መቀሌ እየሸሸ መቀሌ ምሽግ ውስጥ ታጎረ። መታጎር ብቻ ሳይሆን የመቀሌው ምሽግ ተጠናክሮ እንዲሰራ በመታዘዙ ኢጣሊያኖች ከአምባላጌ ውድቀታቸው በሶስተኛው ቀን የመቀሌ ምሽግ አጠናክረው መስራት ጀመሩ። የመቀሌው ምሽግ አሰራር እንዲህ ነበር። በደቡብ በኩል 3 ሜትር ስፋት ያለው ግንብ እየሆነ ተገነባ። ምሽጉ ዙሪያ ክቡን ካለው ጥብቅ አጥር ሌላ ከግንቡ 30 ሜትር ያህል ራቅ ብሎ በጣም የሾሉ እንጨቶች በምሽጉ ዙሪያ በብዛት ተተከሉ። ከአንዱ ሹል እንጨት እስከ አንዱ ሹል እንጨት ያለው ርቀት 20 ሳንቲሜትር ያህል ነበር። እነኛ ሹል እንጨቶች ከመሬት በላይ ያላቸው ከፍታ 30 ሳንቲሜትር ነው። እንዲህ ሆኖ መተከሉም ምንም ነገር እንዳያልፍ ተብሎ ለመከላከል ነው። ቴኒንቶ ወይም መቶ አለቃ ሉቺዮ እና ቴኒንቲ ፓኡሌቶ እንደተናገሩት በእነዚያ ሹል እንጨቶች መሃል ማለፍ የሚቻለው ቀስ ብሎ እግሩን እያሰላ በዘዴ የሚረግጥ ሰው ብቻ ነው። እንዲህ አድርጎ እንዳያልፍ ደግሞ እኛ ከፊት ለፊቱ እንተኩስበታለን። አደናቅፎት እንኳ በእነኛ ሹል እንጨቶች መሃል ከወደቀ ተመልሶ መነሳት አይችልም። እጅግ በጣም ጠብቀው ከመሬት ውስጥ የተተከሉ በመሆናቸውም ማንም እንደፈለገው ሊነቅላቸው አይችልም ብለዋል። የመቀሌው የኢጣሊያኖች ምሽግ ውስጥ 3 ሜትር ስፋት ባለው ግንብ ታጥሮ ከግንቡ በ30 ሜትር ስፋት በብዛት በተተከሉት በእነኛ ሹል እንጨቶች ብቻ ተደራጅቶ አላበቃም። ከሹል እንጨቶቹ አልፎ ደግሞ እሾካማ ሽቦ እየተድበለበለ በምሽጉ ዙሪያ እየተተከለ ተከምሯል። እንኳን ሰው ወፍ አትሾልክም። ይህ ሁሉ የምሽግ አመሻሸግ በወታደሮች ዘንድ ያለ ነው። የዚያን ጊዜዎቹ የመቀሌ ኢጣሊያኖች ግን ዘዴ ፈጥረው ነበር። ኢጣሊያኖች አምባላጌ ምሽጋቸው ላይ ጉድ የሆኑት የኢትዮጵያ ሰራዊት ምሽጉ ድረስ እየገባ በመዋጋት ነበር። የኢትዮጵያ ሰራዊት ለእግሩ ጫማ እንደሌለው ኢጣሊያኖች ያውቃሉ። የግራር እሾሃማ አጥር ሲያጋጥመው ጋሻውን አንጥፎ እንደሚያልፈው ያውቃሉ። ለዚህ ነው ሽቦውን ጋሻውን አንጥፎ ቢያልፍ እነኛ ሹል እንጨቶች እየዘነጠሉ ያስቀሩታል ተብሎ የተተከሉት። ከግንብ አልፎ ሹል እንጨት፣ ከሹል እንጨቶች አልፎ ባለ እሾሃማ ሽቦ እየተድበለበለ ከተደረገ በኋላ አሁንም ኢጣሊያኖች ፍርሃቱ ስላለቀቃቸው ከሽቦ ውጭ ደግሞ ጠርሙስ እየተሰበረ እንዲነሰነስ ተደረገ። ምክንያቱም የኢትዮጵያ ሰራዊት ለእግሩ ጫማ ስለሌለው እየወጋና እየቆረጠ እንዲያስቀረው ነው። ቤርክሌ እንደጻፈው ኢጣሊያኖቹ በብዙ መቶ የሚቆጠሩ ፋሽኮና ጠርሙሶቹን እየሰበሩና እያሾሉ ደረደሩ። የኢጣሊያ መኮንኖች አዲስ ነገር መፈልሰፋቸው ነው። በእኔ ግምት ግን ትልቅ ስህተት ነው። በእነኛ ሁሉ ፋሽኮና ጠርሙሶች ውሃ ሞልቶ ቢይዙባቸው ይሻል ነበር። በመጨረሻዎቹ 11 ቀናት ለአንድ ወታደር የተሰጠው የውሃ ራሽን በቀን ግማሽ ሊትር ውሃ ነበር። በዚህ ግምት አንድ ጠርሙስ ውሃ ለአንድ ወታደር ለ2 ቀን የሆነው ነበር ብሏል። ጋሊያኖ ለመድፈኛው አዛዥ ለሞልቴዶ ትእዛዝ ሰጠው። ትእዛዙም ምሽጉን ዙሪያውን ፈንጂ ጥመድበት፣ የምጠምደውን ፈንጂ ከመሳሪያ ግምጃ ቤት ዋሻችን ጋር የተያያዘ ይሁን። የማስጠነቀቅ ነገር አበሾቹ ምሽጋችንን ሰብረው ለመግባት ቢሞክሩና ከምሽጋችን ቢገቡ የመጀመሪያ ስራህ ፈንጂዎቹን በሙሉ ማፈንዳት ነው አለው። ይህን የጥብቅ ጦር አዛዡን የጋሊያኖን ትእዛዝ የሰሙ የኢጣሊያ መኮንኖች ፈንጂው ሲፈነዳ እንዴት እንሆናለን ቢሉት ጋሊያኖ ሲመልስ በመጨረሻ ጊዜ ሁላችንም በአንድነት በአየር ላይ እንንሳፈፋለን አላቸው። ከታህሳስ 5 ቀን ጀምሮ እስከ ታህሳስ 10 ቀን አገር ወዳዱ የትግራይ ሕዝብ ሳይታዘዝ በራሱ ፈቃድ እየወጣ በኢጣሊያኖቹ ላይ ሲተኩስ ከረመ። ታላቅ ጉዳት ግን አላደረሰም። እዚያ ምሽግ ውስጥ ምን ጉዳት ይደርሳል? በዚህ መሃል ታህሳስ 4 ቀን ከራስ መኮንን የተጻፈ ደብዳቤ ኢጣሊያኖቹ ደረሳቸው። ደብዳቤውም ራስ መኮንን ወደ አዲግራት መዝለቃቸውን የሚነገር ነበር። በዚህ መሰረት ታህሳስ 7 ቀን የኢጣሊያ ታማኝ መኮንኖች ወደ ራስ መኮንን ሄደው እንዲነጋገሩ ተወሰነ። በዚያ በመቀሌ ምሽግ ውስጥ ያሉት መኮንኖች ወጣቶች በመሆናቸው ነገር ያደፈርሳሉ ተብለው ስለተፈሩ ይሻላል የተባለው ቴኔንቲ ፓርቲኒ ወደ ራስ መኮንን ተላከ። በራስ መኮንን ዘንድም መልካም አቀባበል ከተደረገለት በኋላ በአምባላጌው ጦርነት ቆስሎ ከተማረከው ከመድፈኛው አዛዥ ከአስካላ ጋር እንዲያደር ተደረገ። በዚያም ሌሊት አስካላና ፓርቲኒ በኢትዮጵያ ላይ ሲመክሩና ሲጠነስሱ አድረው በማግስቱ ፓርቲኒ ከአስካላ የተነገረውን ብዙ ሚስጥር ይዞ ወደ ወገኖቹ ሄደ። ፓርቲኒ የአስካላን ታሪክ ለአለቆቹ ከነገረ በኋላ የሚጣራ ነገር ስላለ ፓርቲኒ ለአስካላ ልብስና መድኃኒት አቀብላለሁ ብሎ ተመለሰ። ራስ መኮንንም በደስታ ተቀብለው እንዲሰጥ አደረጉት። አስካላም በሚስጥር ለቀረበለት ጥያቄ አስፈላጊውን መልስ ለፓርቲኒ ነግሮ ወደ ወገኖቹ ላከ። የመቀሌው ጦርነት ታህሳስ 18 ቀን ተጀመረ። ጦርነቱን የጀመረው የኢጣሊያ የመቀሌ ምሽግ የመድፈኛ ክፍል አዛዥ የሆነው ቴኔንቲ ሞልቴዶ የመጀመሪያውን መድፍ በማስተኮስ ነው። ተኩሱ ሲጋጋል የኢትዮጵያ ሰራዊት በብዛት ሆኖ ወደፊት ተጠጋ። እንዳ ኢየሱስ ኮረብታ ላይ ያለው የኢጣሊያ ጦር በኢትዮጵያ ሰራዊት ላይ መድፉን አርከፈከፈበት። ፈረሰኛውና እግረኛው የኢትዮጵያ ጦር ወደ ምሽጉ በሩጫ ሲጠጋ ምሽግ ውስጥ ያሉት የኢጣሊያ ወታደሮች በመትረየስ ጥይት ይቀበሉት ጀመር። የኢትዮጵያ ሰራዊት ምንም ማድረግ አልቻለም። እስከ ታህሳስ 29 ቀን ድረስ ከባድ ትግል ቢያደርግም ከእልቂት በስተቀር ውጤት የለም። ይህ ሁሉ ሲሆን ምኒልክ ገና በጉዞ ላይ ናቸው። ታህሳስ 29 ቀን ምኒልክ መቀሌ ደረሱ። ምኒልክና እቴጌ ጣይቱ መቀሌ እንደደረሱ ጣይቱ የቀደሙትን መኳንንት እነ ራስ መኮንን ሰብስበው ይህ ነው ለአቀባበል ያዘጋጃችሁልን ግብር? አንድ የኢጣሊያ ሹም እናንተን ሁሉ ንቆ እንዲህ እስቲመሽግ ድረስ ዝም ብላችሁ መቆየታችሁ አፈርኩባችሁ አሏቸው። ከዚህ በኋላ ራስ መኮንን ያሰራሁትን ምሽግ እኔ አፈርሳለሁ ብለው ጦርነት ገጥመው ከኢትዮጵያውያኖች በኩል ብዙ ሰው አለቀ። ጸሐፌ ትእዛዝ ገብረስላሴ ሲጽፉ ምኒልክ ከደረሱ በኋላ በዚያም ቀን ኢጣሊያኑ ያለበትን እርዱን፣ ካቡን፣ መኳንንቱን በመነጠር ሰራዊቱን አሻግሮ ባየ ጊዜ እንደ እሸት የሚቅመው እንደ ጥህሎ የሚውጠው መሰለው። ነገር ግን አጤ ምኒልክ የጉድባውን ብርታት አይተውታልና ሰራዊቱ ወደ እርዱ እንዳይሄድ አስከለከሉት። ሰራዊቱን በየሰፈሩ ድንኳን ሲተክል የተራገፈች የወታደር በቅሎ ነጥቃ የኢጣሊያን ወገን ከተሰማራበት ተደባለቀች። በቅሎይቱን ለመመለስ አንድ ሰው ሮጠ። ከካቡም ውስጥ ያሉት ኢጣሊያኖች ያ ሰው ሲሮጥ ባዩ ጊዜ መድፍ መተኮስ ጀመሩ። አጤ ምኒልክ የመድፉ ተኩስ በበዛ ጊዜ ሊቀ መኳስ አባተንና በጅሮንድ ባልቻን ሂዱ ተኩሱበት ብለው አዘዙ ብለዋል። በኢጣሊያኖቹ በኩል ደግሞ እንደጻፉት ከጧቱ 4 ሰዓት ድንኳኖች ሲተክሉ አየን። በመሃል ቀይ ድንኳን ተተከለ። የምኒልክ መሆኑን አወቅን። በዚያ የበዓል ቀን ኢትዮጵያውያን ጦርነት ያደርጋሉ ብለን አላሰብንም ነበር። ጥቂት እንደቆዩ ግን ፈረሰኛው ቀድሞ እግረኛው እየተከተለ ሲመጣ አይተን የቴኔንቲ ባሲሊ ሰዎች በ4 ሰዓት ተሩብ ተኩስ ሲከፍቱ መላው ሰራዊታችን ተኩስ ከፈተ ብለዋል። አንድ የበቅሎና አንድ ሰው ሩጫ ብዙ መስሏቸዋል። በዚያን ቀን ኢጣሊያኖቹ በኢትዮጵያውያን ላይ 174 የመድፍ ጥይት ተኩሰዋል። ግን በአብዛኛው ጥይት ግማሹ ከኢትዮጵያውያን በማለፍ ግማሹን በመቅረት የተተኮሰ ነበር። የዕለቱን ግጥሚያ ምሽት ገላገለው። ምሽትም በሆነ ጊዜ ይላሉ ጸሐፊ ትእዛዝ፣ ሊቀ መኳስ አባተና በጅሮንድ ባልቻ ተጠሩ። እንግዲህ ከዚህ ጉድባ ውስጥ ያሉትን ኢጣሊያኖች ሳላወጣ ወዲያና ወዲህ አልልም፣ እናንተም አረር እንዳይመታችሁ መታኮሻችሁን አበጁ ብለው አዘዟቸው። ሊቀ መኳስ አባተም ከአሽከሮቹ ጋር ሆኖ የኢጣሊያውያን ዘበኛ አባሮ በስተግራ በኩል ካቡን ክቦ መድፎቹን መትረየሱንም አልቦበት ነበር። ደግሞ በስተቀኝ በኩል በጅሮንድ ባልቻም እንደዚሁ ሌሊቱን ሲከብ አድሮ መድፎቹን መትረየሱንም አለበበት። ኢጣሊያኖቹ ጦሩ እንደቀረባቸው ባዩ ጊዜ መድፋቸውን ነፍጣቸውንም ጠንክረው ይተኩሱ ጀመር። ሊቀ መኳስ አባተም ብልህ አይነ ጥሩ ነፍጠኛ ነውና ኢጣሊያኖች ታቦተ ኢየሱስን አውጥተው የገቡበትን ቤተ ክርስቲያን በመነጽር እያየ እየመዘነ መስኮቱን በመድፍ ይመታው ጀመር። የመድፋቸውንም መንኮራኩር በመድፍ ሰበረው በማለት ጽፈዋል። ሊቀ መኳስ አባተ መድፉን በመድፍ መስበራቸውን ኢጣሊያኖች ራሳቸው በጻፉት ታሪክ ውስጥ ገልጸውታል። የኢጣሊያ ክርስቲያን ወታደሮች የኢየሱስን ቤተ ክርስቲያን ምሽግ አድርገን አንዋጋም ብለው እምቢ አሉ። ኢጣሊያኖቹም የእስልምና ሃይማኖት ተከታይ የሆኑትን ወታደሮች አስገብተው መታኮስ ጀመሩ። ውጊያው በተፋፋመበት ጊዜ ሊቀ መኳስ አባተ የተኮሱት መድፍ እንዳ ኢየሱስ አረፈ። ቤርክሌይ እንደጻፈው ያ ቀን መጥፎ ቀን ነበር። እንዳ ኢየሱስ ያለው ምሽግ አደገኛና ለአደጋ የተጋለጠ ሆኖ አለ። ከየአቅጣጫው የሚተኮሰው መድፍ ያለማሳሳት ይመተዋል። አንድ የተተኮሰውም የመድፍ ጥይት የኢጣሊያን መድፍ መንኮራኩሩን ሰባብሮ ጣለው። ተኳሾቹ ሁለት ወታደሮች ቆሰሉ። እሳትም አስነስቶ ጥቂት አፈር የተሞሉ የምሽግ ዶንያዎች ተቃጠሉ ብሏል። እንዳ ኢየሱስ ኮረብታ 2225 ሜትር ከፍታ ያለው ነው። ኢጣሊያኖችም የመቀሌን ምሽግ በሚያጠናክሩበት ጊዜ እንዳ ኢየሱስ ኮረብታ ለውጊያ አመቺ ስፍራ መሆኑን ስላዩ ከዚያ ላይ ጦር ለማስቀመጥ አሰቡ። ከእንዳ ኢየሱስ ኮረብታ ላይ ወጥተው ጦርነቱ ሲያልቅ ቤተ ክርስቲያኑን በጥሩና በታላቅ ሕንፃ እናሰራዋለን፣ አሁን ግን አስፈላጊያችን ቦታ ስለሆነ ልቀቁልን ብለው ለቄሶቹ 1000 ብር ሰጡ። በዚህ ውል መሃል አንድ 50 ዓመት የሚሆን ዕድሜ ያለው ቄስ በምንም ነገር አንለቅም ብሎ በመከራከሩ ወዲያውኑ ተገደለ። ከዚህ በኋላ በቤተ ክርስቲያኑም ሆነ በአምባው ኢጣሊያኖች ያዙበት ጀመር። ወደ ትረካችን እንመለስ። በዚያን ዕለት ሊቀ መኳስ አባተ ብቻ ሳይሆኑ ሌሎች ኢትዮጵያውያን መድፈኞችም የጠላትን ጦር ግራ አጋብተውት ነው ያሉት። የእኛን ሰው ምስክርነት ትተን ራሳቸውን ኢጣሊያኖችን እናስመስክራቸው። መቶ አለቃ ፓርቲኒ እንዲህ ይላል። የመቀሌው ውጊያ ከተጀመረ 74 ሰዓት አለፈው። 74 ሰዓት ሙሉ ምንም ረፍት አላገኘንም። በምስራቅ በኩል የቆፈርነውን ጉድጓድ አበሾች አስለቅቀው ይዘውብናል። በዚያም ምሽግ ውስጥ ያሉት ጠላቶች አስቸግረውናል። ጄናዩ 8 ቀን ወይም በእኛ ታህሳስ 30 ጠዋት 8 ሰዓት ተሩብ በእኛ 2 ሰዓት ተሩብ ሲሆን የመትረየስ ተኩሳቸው ጨዋታውን ጀመረ። 8 ሰዓት ከ45 ሲሆን በደቡብ አቅጣጫም ተጠቃን። ከፍተኛ ቦታ ላይ የተጠመደው የጠላት መድፍ ምሽጋችንን ያዘንብበት ጀመር። በዚያ ላይ የጠላት ፈረሰኛና እግረኛ ስርስሩን ያዋክቡናል። የእኛ መድፎችም ሆኑ መትረየሶቻችን የሚተኮሱት ወደ ምሽጋችን በሚመጣው ጠላት ላይ በመሆኑ የራቀውን የጠላት መድፍ መድፎቻችን ሊያስታግሱልን አልቻሉም። በየቀኑ ባራቴሪ ይደርስልናል እያልን እንጠባበቃለን።
ባራቴሪ ግን በመቀሌ ምሽግ ያለነው ወታደሮች በቀላሉ ጠላት እንደምናሸንፍ ነግሮን ነበር። ከሌሊቱ 11 ሰዓት በእኛ 5 ሰዓት እግረኛው ጠላት ምሽጋችን ሽቦ አጥር ድረስ ተጠግቶ አጠቃን። እኛም ተበርታተን መለስነው። ጥቂት አረፍ እንዳለን እንደገና ከሌሊቱ በ1 ሰዓት በእኛ አቆጣጠር ከሌሊቱ 7 ሰዓት ሲሆን ጠላት እንደገና ሽቦ አጥራችን ድረስ መጣ። እኛም መለስነው። ከዚያ በኋላ ጥቂት ረፍት አገኘን ብሏል። ኢጣሊያኖቹ እንዳሉት ከኢትዮጵያውያን በኩል መቀሌ ምሽግ ላይ የተጣለው የመድፍ ጥይት 500 ነው። ከኢትዮጵያውያን በኩል የተተኮሰው የመድፍ ጥይት ያን ያህል ነው አይደለም ብለን ባንከራከርም ኢትዮጵያውያን የመቀሌ ምሽግ ለመስበር ከባድ መስዋዕትነት መክፈላቸውን አንጠራጠርም። ኢትዮጵያውያን በሙሉ ልብ የመቀሌን ምሽግ ለማስለቀቅ ቢደክሙም እንኳን በዚያ ሁሉ ትግል መሃል ያደረሱት ጉዳት ቀላል ነበር። ኢጣሊያኖቹ ባወጡት መግለጫ በዚያ የመቀሌ ምሽግ አንድ ኢጣሊያዊ ሲሞት አራት ኢጣሊያኖች ቆሰሉ፣ ከጥቁር አሽከሮች 3 ሲሞቱ 9 ቆሰሉ ብለዋል። በዚህም በኩል አነሰ ብለን አንከራከርም። የመቀሌው ምሽግ እጅግ በጣም ጠንካራና ከባድ ጥሩ መከላከያ የነበረው በመሆኑ ነው። በማግስቱም እንደገና ጦርነቱ ቀጠለ። ኢትዮጵያውያኖቹ እያጠጉ ምሽጉ ድረስ ይሄዱ ጀመር። ከምሽጉ በሚጠጉበት ጊዜ የጠርሙሱ ስባሪ አላስኬድ አላቸው። ጋሻዎች እያነጠፉ ሲመጡብንም ለመትረየሳችን ኢላማ ምቹ ይሆኑልን ጀመር ብሏል ሞልቴዶ። ኢትዮጵያውያኖች ያን የጠርሙስ ስብርባሪ ቦታ ጋሻቸውን አንጥፈው ሲያልፉ ያ ድቡልቡል እሾሃማ የሽቦ አጥር ያቆማቸዋል። ከዚያም የሽቦ አጥር ላይ የብዙዎቹ ኢትዮጵያውያን ሬሳ እንደ ወፍ ሬሳ እየተንጠለጠለ ቀረ። የመቀሌ የጠላት ምሽግ በወንዶቹ ጀግኖች አልፈታ አለ። ከዚህ በኋላ የሴት ብልሃት ተተካ። የመቀሌውን እልቂትና ትግል ጣይቱ በየቀኑ ይመለከቱ ነበር። የጣይቱ ማዘንም ሆነ ወንድን ማበርታታት ትርፉ እልቂት እንጂ ውጤት አልሰጠም። በዚህ የተናደዱት ጣይቱ ዘዴ ፈጠሩ። የጣይቱን ዘዴ ከጸሐፊ ትእዛዝ ገብረስላሴ መጽሐፍ እንስማው። ንግስቲቱም እቴጌ ጣይቱ ከድንኳን ብቅ ብለው ግምጃውን አጥር አስገልጠው ሲመለከቱ አዛዥ ዛማኔል አጠገባቸው ቆሞ ነበርና ወደ እሱ ዓይናቸውን ዞር አድርገው ተናገሩ። አንተ ሂድና ውሃውን ለመያዝ ይመች እንደሆነ ስፍራውን ሰልለው፣ ለሊቀ መኳስ አባተም አማክረው ብለው አዘዙ። ሊቀ መኳስ አባተም ስፍራው ጉድጓዳ ነው፣ ኢጣሊያኖችም ቅርባቸው ነው፣ የውሃውና የምሽጉ ርቀት 150 ክንድ ይሆናል። ነገር ግን እኔ በመድፍ በሩን እጠብቀዋለሁ። ዘበኛውም ለዓይን ሲነሳ ገብቶ ከወንዙ ይተኛል ብሎ ላከ። ይህም ነገር በእቴጌ ዘንድ የተወደደ ሆነ። ለንጉሠ ነገሥቱም አመለከቱ። አጤ ምኒልክም እሺ እንዳልሽ አሏቸው። እቴጌም አሽከሮቻቸውን እንዲህ ብለው አዘዙ። እናንተ ከጉድባ ገብተን ካልተዋጋን እያላችሁ ስትመኙ ነበር። ነገር ግን ለብዙ ሰራዊት ጥቂት ስፍራ አይበቃውምና ከኢጣሊያው ነፍጥ ይልቅ እናንተ እርስ በርሳችሁ ትተላለቃላችሁ። ከውሃው ተኝታችሁ ውሃ እንዳይቀዳ ጠብቁ። ከጉድባቸው ሄደን እንዋጋለን ያላችሁ ከሜዳው ላይ ሞት እንዳትፈሩ ተስፋ አለኝ። በሕይወት ያለውንም ባዘዝኳችሁ ነገር እሸልመዋለሁ፣ የሞተውንም ተስካሩን አወጣለሁ፣ ልጁን አሳድጋለሁ። እግዚአብሔር ከእናንተ ጋር ይሁን ብለው አሰናበቷቸው። እነሱም አምረው ተሰልፈው የተቆጣ ነብር መስለው ከማታው በ11 ሰዓት ወደ ወንዝ ወረዱ። እቴጌም ሌሊቱን ሙሉ በጭንቅ በሐዘን ሲያለቅሱ አደሩ። ከሌሊቱ 11 ሰዓት በሆነ ጊዜ የእልፍኝ አሽከሮች ተነሱ። ስማቸውም ገብረ ጊዮርጊስ፣ ድልነሴ፣ ሸዋዬ ይባላሉ። እነዚህም አሽከሮች የ300 የ300 ነፍጥ ሹሞች ናቸው። ከነሰዋቸው ተሰልፈው ወደ ወንዙ ወረዱ። መታኮሻቸውን አደራጁ፣ ውሃውንም ደፈኑት። እንደ አዳራሽ እንደ እልፍኝ አመቻችተው ወንዙን ተቀመጡበት። ኢጣሊያኑም ውሃውና ካቡ ቅርብ ነበርና ውሃው ይያዝብኛል ብሎ አላሰበም ነበር። ነገር ግን የውሃውን መያዝ ቁርጡን ባወቀ ጊዜ መድፉን ጎትቶ ነፍጡን ሰልፎ ሐሙስ ማታ በ3 ሰዓት አደጋ ጣለባቸው። እነዚያም ጠንክረው ተታኩሰው መለሷቸው። ኢጣሊያኖች እኩሌታው ሸሽቶ ሲገባ እኩሌታው እኔ ይሻላለሁ ብሎ ይመጣ ነበር። ሲመልሷቸው ግን ወደ እርዱ ለመግባት በራቸው የጠባቸው ነበር። እንዲህም እየሆነ ኢጣሊያኑም በሽባዙ ቁም አያሌ ሞተ። እቴጌ ጣይቱም ውሃውን ለሚጠብቁ ዘበኞች ጠጁ በብዙ ቀንድ እየተሞላ በማለፊያ ወጥ እንጀራ እየተፈተፈተ በመሶብ ሆኖ ፍሪዳው ታርዶ ስጋው በእንቅብ እየሆነ ከሌሊቱ በ9 በ10 ሰዓት ይሰዱላቸው ነበር። የጠገበ ሰው ሁሉን ይደፍራልና እነሱም ነፍሳቸውን ለጌታቸው ለመንግስታቸው ለውጠውታልና ትጥቃቸውን ሳይፈቱ እንቅልፍ ሳይተኙ በአንድ ቀን የሚያስመርረውን ጦርነት 15 ቀን ሙሉ ሌሊቱን ቀን እየተዋጉ ውሃውን ከልክለው በጭንቅ ኢጣሊያኑን ከእርዱ ውስጥ እንዲወጣ አደረጉት። ደግሞ አንድ ቀን እንዲህ ሆነ። በጥር በ3 ቀን የራስ መኮንን ሰዎች ዘብ ይጠብቁ ከነበረው ውሃ መጥተው የመቀሌን ግንብ እናፈርሳለን ብለው የሽቦውን አጥር ቆርጠው ከካቡ ስር ተዋግተው ከሌሊቱ በ11 ሰዓት ጀምረው እስከ 8 ሰዓት ድረስ ሲታኮሱ ዋሉ። ከራስ መኮንን ሰው 150 የሚሆን ሞተ። ከእርዱም ውስጥ ካለው ከፈረንጁም ከባሽ ባዙቆችም አያሌ ሞተ። ነገር ግን ካቡን ለማፍረስ የማይመቻቸው ሆኖ ተመለሱ ብለዋል። የመቀሌ ምሽግ በሰው ኃይል ወይም በመሳሪያ ብዛት የሚፈታ አልነበረም። የመቀሌን ምሽግ የፈታውና ድል ያስገኘው የጣይቱ ዘዴና የውሃው መያዝ ነው። ውሃውን ከበው የያዙትም ወታደሮች ብዛታቸው 900 ያህል ነበር። ጣይቱ ውሃውን እንዴት እንዳስያዙና ውሃውን ለያዙት ወታደሮች ከመኳንንቱ ምግብ ፍትፍት እያስፈተፈቱ በየሌሊቱ በመላክ እንዴት ያበረታቱ እንደነበር ከጸሐፊ ትእዛዝ መጽሐፍ አወቅን። በኢጣሊያኖች ዘንድ እንዴት ነበር? የውሃው መያዝስ በኢጣሊያኖች ላይ ምን ችግር ፈጠረ? ሊቀ መኳስ አባተ መድፋቸውን ማስተኮስ የጀመሩት ከሌሊቱ 7 ሰዓት ተኩል ሲሆን ነው። በዚያም ሰዓት የኢጣሊያ ምሽግ በአባተ መድፍ በኃይል ተደብድቦ ለጥቂት ጊዜ መድፉ ዝም አለ። እንደገና ከሌሊቱ 8 ሰዓት ተኩል ሲሆን የአባተ መድፍ መቀሌ ምሽግ ላይ ዘንቦ ረጭ አለ። በምሽጉ ውስጥ የነበሩት ኢጣሊያኖች እንቅልፍ ገርስሷቸው ጥቂት ሸለብ ሲያደርጋቸው ከሌሊቱ 10 ሰዓት ላይ የአባተ መድፍ ቀሰቀሳቸው። ለሩብ ሰዓት ያህል ተተኮሰባቸው። በመጨረሻው በ11 ሰዓት ተኩል መተኮስ የጀመረው የሊቀ መኳስ አባተ መድፍ እስከ ጠዋቱ 4 ሰዓት አላባራም። ኢጣሊያኖቹ ጥርጣሬ ገባቸው። ለምን ሌሊት መድፍ ሲተኮስብን አደረ ለሚለው ጥያቄያቸው መልስ ይፈልጉ ጀመር። ውሃው መያዙን አወቁ። ወዲያው በአንድ ሙንጣዝ ወይም 50 አለቃ የሚመራ ቡድን ወደ ውሃው ሂዶ ውሃውን እንደገና ነጥቆ እንዲይዝ ላኩ። ቡድኑም በታዘዘው መሰረት ከውሃው በስተደቡብ ሄዶ ውሃው በ500 ኢትዮጵያውያን መያዙንና ለማስለቀቅም ያለመቻሉን አሳወቀ። ከዚህ በኋላ ሜጀር ጋሊያኖ ተናዶ ያለው ኃይል ሁሉ በውሃው አቅጣጫ እንዲዋጋና ውሃውን እንዲያስለቅቅ አዘዘ። ወዲያው የውሃ ችግር እንደሚደርስ ስላወቀ አንድ ወታደር በቀን ግማሽ ሊትር ውሃ ብቻ እንዲሰጠውና የኢጣሊያ ነጮች ግን የሚሰጣቸውን ቢኖ ብቻ እንዲጠጡ እንጂ ውሃ እንዳይሰጣቸው ጥብቅ ትዕዛዝ ሰጠ። ቀን የፀሐዩ ግለትና አቧራው ውሃ ያስጠማል። የውሃ ወራሽን ለ2 ቀን ያክል ከተሞከረ በኋላ የምንጩ ውሃ አያያዝ የሚለቀቅ መስሎ ስላልታየ አንድ ወታደር በቀን አንዲት ብርጭቆ ተሰፍራ እየተሰጠችው በዚያች ጉሮሮውን ሲያርስ እንዲውል ተደረገ። ከዚህ ትዕዛዝ አንድ ሁለት ቀን በኋላ በምሽጉ ውሃ ማጠራቀሚያ ገንዳ ውስጥ የነበረው ውሃ መልኩ ቢጫ ሆኖ ወደ ድፍርስነት ተለውጦ ለመጠጣት የማይቻል ሆነ። ፈረስና በቅሎዎች ውሃ ከጠጡ 3 ቀን ስለሆናቸው ምሽጉን ሰብረው ለመውጣትና ወደ ውሃው ለመሄድ እያሉ ከባድ ችግር አደረሱ። የአብዛኛው ወታደርም ስራ ፈረስና በቅሎቹ ከምሽጉ እንዳይወጡ መከላከል ሆነ። በመቀሌ ምሽግ ያለውን የኢጣሊያ ሰራዊት እጅግ በጣም ያስቸገረው የውሃው መያዝ ቢሆንም የራስ መኮንንና የራስ አሉላ ሰራዊት ደግሞ በጥይት ይቆላቸው ነበር። የኢትዮጵያ ሰራዊት የመቀሌ ምሽግ ስብርባሪ ጠርሙሱን አልፎ ድብልብሉን የሽቦ አጥር መበጣጠስ ጀመረ። እንዴት እንደሆነ ሊገባኝ አልቻለም እንጂ ኢጣሊያኖቹ እንደጻፉት የራስ መኮንን ሰራዊት ያን የሽቦ አጥር የበጣጠሰው በጎራዴ ነው ይላሉ። ሞልቴዶ ስለዚህ ጉዳይ ሲጽፍ የእኛ ወታደሮች ያለ እረፍት ይተኩሳሉ። ወታደሮቻችን የሚተኩሱት በጥርሳቸውና በግራ እጃቸው ጥይት ይዘው ነው። ይህም ፈጥነው ጠመንጃቸውን ለማጉረስ እንዲመቻቸው ብለው ነው። ከጠላት ወገን ከሚተኮሰው ጥይት የሚወጣው ጭስ በንፋስ እየተገፋ እየመጣ ምሽጋችን ላይ ያንዣብባል። ወታደሮቻችን ባንዲራ ለመምራት ገዳለው ብለው ባንዲራችንን ወደ አምባላጌ አቅጣጫ ተክለውታል። ምሽጋችን በመሬት ላይ ያለ ሳይሆን ሲኦል ሆኖብናል። መቶ አለቃ ፍራንኮኒ መሸነፌ ነውና እርዳታ ይላክልኝ ይላል። ማን ይሰማዋል? ብሏል።